አይቀጠርም። ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። ከእናንተ ጋርስ እንዴት ነው? ሁሉ ሰላም ነው ወይ? ጤና ቆይታ እንዴት ነው? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል። ውይ ካሜራማን ቢኖረኝ አሪፍ ነበር። ለማንኛውም እስቲ እንደዚህ አሪፍ ነው እንደዚህ። እና ዛሬ በአዲስ ቪዲዮ ተከስተናል። እኔና ናቲ፣ ያው እኔና ናቲ ስራ ፍለጋ ልንወጣ ነው ዛሬ። ስራ መስራት አለብን ብለን ስራ ፍለጋ ልንወጣ ነው። ስለዚህ ከስራ በፊት ደግሞ ራሳችንን እንጠብቅ ብለን ራሳችንን ልንጠብቅ ነው ማለት ነው። እና ዛሬ በነገራችን ላይ ማለት ባለፈው የፀጉር የጠቀመኝን ነገር አሳያችኋለሁ ብዬ ነበርና ምንም አልጠቀመኝም። ትንሽ ረዘመ እንዴ? ኧረ ምንም አልረዘመም። ፊትም እንደዚህ ነው፣ አሁንም እንደዚህ ነው። ምንም አልረዘመም እና ምንም ነገር አልጠቀመኝም። እንዳውም ሳበጥረው በጣም ፀጉሬ ውልቅ ብሎ ነው የወጣውና አልጠቀመኝም። ስለዚህ አላካፍላችሁም ማለት ነው። ካልጠቀመኝ ደግሞ ምንም አያደርግላችሁም። ምናልባት ግን ለሌሎች ሊጠቅም ይችላል እና spray ነበር የምጠቀመው። Challenge አድርጌው ነበር እና ለሳምንት ነበር፣ ግን ጨነቀኝ። ፀጉሬ ሳላበጥረው ምናምን ስቀር በጣም ጨነቀኝ እና የተጠቀምኩት ሎሚ፣ ምክንያቱም ፎሮፎር አለብኝ እና ፎሮፎሩ ደግሞ ከእርግዝና እንዳረገዝኩኝ ካረገዝኩ በኋላ በጣም ነበር ፎሮፎር የመጣብኝ እና አሁን እንዳውም እግዚአብሔር ይመስገን በጣም እየቀነሰልኝ ነው። እና ሎሚ፣ ginger እና ደግሞ ስጋ መጥበሻ እሱን በደንብ አፍልቼ እንትን ብዬው spray ነበር እየተጠቀምኩት ያለሁት እና ናና ጨምሬበት ነበር እና አልጠቀመኝም። ስላልጠቀመኝ ደግሞ ምንም ማለት ዛሬ ሳበጥረው ፀጉሬ በጣም በጣም ነው ተውጥት ያለው። ግን ለፊቴ የጠቀመኝን ነገር ደግሞ አሳያችኋለሁ። ፊቴ በጣም ተመልሰዋል። እንዳውም ልወልድ ስገባ ስል ምናምን በጣም ብቻ ብጉር በጣም መጥቶብኝ ነበር እና ደግሞ ሐኪም ቤት እያለሁኝ ደግሞ ፍቅር አምጣልኝ ብዬ እንትን ቅባት aloe vera ያለበትን ቅባት ነበረኝ እና እሱ aloe vera በጣም ለፊቴ በጣም በቃ ለፊቴ ጠንክ ነው ማለት ነው። Aloe vera ተቀባው ማለት ወይም ደግሞ ለፀጉር የተቀባሁት አንዳንዴ ወይ ስንተኛ ምን ስንል ለምሳሌ እጄ ፀጉሬ እንዲነክቼ ፊቴን መንካት አይቀርም አንዳንዴ ያው ሰው ናችሁና እና ፊቴን በምነካ ሰዓት ፊቴ ላይ እንዳለ ነበር ችፍ የሚልብኝ እና aloe vera በጣም በጣም አበላሽቶት ነበር ፊቴና ፊቴ ተመልሰዋል። አሁን እግዚአብሔር ይመስገን አያችሁ አሁን ጽድት ብለዋል። እና ለማንኛውም ቤት ውስጥ ማስክ አዘጋጅቻለሁ። ምርጥ ማስክ ማለት ነው። ይህ ማስክ የተዘጋጀው በሩዝ ነው። እቃው ደግሞ የዚች እቃ ነው እና ያው ይህ ክሬም ነው የምጠቀመው እና ይህ ክሬም ሲያልቅብኝ ጥብጥብ አድርጌ በዚህ ያደረግኩ። ያው በእንትን በእንደዚህ አይነት ቢሆን ይመረጣል አሪፍ እና በእንደዚህ አይነት ቢሆን ይመረጥ ነበር። ይሄ ደግሞ ትንሽ ደግሞ ይሄ ወፍራም ነው። ይሄ ደግሞ ቀጠን ላለ ነገር ነው እና ሌላ ቀን ሌላ ነገር ሰርቼ ያሳያችኋለሁኝ። ራሳችንን መጠበቅ አለብን። ራሳችን መንከባከብ አለብን ሴቶች ማለት ነው። ስለዚህ ይሄኛው የሰራሁት ማለት ነው ሩዝ ፈጭቼ የተጠቀምኳቸው ደግሞ ብዙዎቹ aloe vera ይጠቀማሉ ከሩዝ ጋር እና እኔ እንደነገርኳችሁ aloe vera በጣም በጣም እንትን ይላል ሰውነቴ ማለት ነው። ለማንኛውም እኔ የተጠቀምኩት በዚህ ተጠቅሜያለሁ፣ ግሊሲን ተጠቅሜያለሁ፣ clear glycerin አይደለም clear ነው እና ይሄኛው ተጠቅሜያለሁኝ። የዚች ደግሞ የናቴ የገዛሁት ነበር ሽታ አለው እና ሽታ ላለው ነገር ደግሞ ለሕፃናት አይመከርም። ሽታ የሌለው ብፈልግ አጣውኝ እና ይሄ በዚህ ተጠቀምኩ የተወሰነ ማለት ነው baby oil። ስለዚህ በጣም ምርጥ ማስክ ነው የወጣልኝ። እናንተ ሞክሩት፣ ተጠቀሙት። ማርያምን በጣም አሪፍ ነው። ናቲ no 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 ናቲ በጣም አሪፍ ነው። ለማንኛውም መሳጅ አድርጌ እመጣለሁ። እንደዚህ እየተቀባችሁ ማርያምን ጥርት ነው የሚያደርግላችሁ ማለት ነው። ያው እንትን ያስፈልጋችኋል። ከዛ በኋላ በደንብ መሳጅ አድርጉት። ቢያንስ ለተወሰነ ቢያንስ ለ5 ደቂቃ ራሱ መሳጅ ይበቃዋል ፊታችሁ ማለት ነው። እግዚአብሔርን ፊታችሁ በደንብ ነው ጥርት የሚያደርግላችሁ። ብዙዎች በሩዝና በ aloe vera ሰርተውታልና ብዙዎች ደግሞ ያው ሩዝ ለብዙ ነገር እየተጠቀሙት ነው እና የሩዝ ውሃ ግን እስካሁን አልተጠቀምኩም። ፊት ነበር እና spray የለኝም። ያው እንደምታውቁት ብዙ መውጣ አልወጣም እና አንድ spray ነው የገዛሁት እና አንድ spray ጨምሬበት ደግሞ ጠዋት ጠዋት ቢያንስ ከታጠብኩ በኋላ ራሱ የሩዝ ውሃ እጠቀማለሁ ማለት ነው። ለማንኛውም ፊታችሁ ጥርት ይላል። በተለይ ምግብ የምትሰሩ ልጆች ለፊታችሁ በጣም አሪፍ ነው ማለት ነው። እዚች ጋር በጣም ነው የጠቆረብኝ እኔ እዚች ጋር በጣም ያው ቆዳችን እዚች ጋር በጣም ስስ ነው እና ዛሬ ያው የምንወጣበት ቦታ አለ ነው፣ ስራ ልንፈልግ ነው የምንወጣው እኔና ናቲ። ለማንኛውም ናቲ ናቲ ፍቅር፣ ለማንኛውም እንደዚህ በደንብ ማሸት አለባችሁ። በነገራችን ላይ ፊቴ በጣም እርጥብ ነው የኔ ማለት ነው። በጣም ወዛማ ነው ብዙ። ቤተሰብ እዚህ ጋር በነገራችን ላይ አፈጣጥኜዋለሁ ቪዲዮውን። ያው እናትዬም እያስቸገረ ስለነበር ድምፁንም አጥፍቼ እንደገና ነው record ማደርገውና ቶሎ ቶሎ ብዬ ነው እንትን ያረኩት። ያው ሰዓት ያላችሁ ግን የተወሰነ ሰዓት ቢያንስ ልጅ ያላችሁም እንደዚህ ልጃችሁ የሚይዝላችሁ ሰው ካለ ምናምን ቢያንስ ብዙ ሰዓት አይወስድም። ኧረ አታስቀኝ አንተ ልጅ። እና ብዙ ሰዓት አይወስድም። እንደዚህ ቢያንስ በቃ በነገራችን ላይ አይን ሽፋናችሁ አካባቢ ቀስ እያላችሁ እሹት ማለት ነው። አሁን ቅንድቤ እንዳውም ለውጥ ያየሁበት እኔ ቅንድቤ ራሱ በጣም እያደገ ነው። ቅንድቤ ያሳደገልኝ የትኛው ነው? ለጸጉሬ የተጠቀምኩት spray ለቅንድቤ ጠቅሞኛል። የምር ለጸጉሬ በማደርግ ሰዓት ቅንድቤም እንደዛ አደርግለት ነበርና ብቻ በጣም አሪፍ ነው። እንደዚህ ቀስ እያላችሁ ተጠቀሙ። እጃችሁ ራሱ በደንብ እሽት አድርጉት። በነገራችን ላይ ነግሬያችኋለሁ የኔን ፊት እርጥብ ነውና እርጥብ ሲሆን ደግሞ የሆነ በቃ ማለት ቶሎ ወዛማ ነው፣ ቶሎ ዘይት እንትን ይለዋል እና እንትኑ ራሱ ስላበዛውበት የሆነ እንትን ጥርግ ብሎ ይወድቃል ማለት ነው። መጀመሪያ የሰራው ቀን ግን እንደዛ አልነበረም፣ ድርቅ አለ። ድርቅ እስከሚል ድረስም ተውኩት። እኔ ግን ትላንት ደግሞ ጊዜ ስላልነበረኝ፣ ቪዲዮ ስሰራ ጊዜ ስላልነበረኝ፣ ልጁ እያስቸገረኝ ስለነበር ወዲያውኑ እንደዚህ ጠርግ እያደረግኩ እንደዚህ በማረግበት ሰዓት ሩዙ በእጄ እንትኑ ክሬሙ በእጄ ተጠቅልሎ የመውጣት ነገር እንትን አለና እንዳያችሁት ፊቴ ጽድት ነው ያደረገው። ሁላችሁም ሞክሩት በትርፍ ሰዓታችሁ አንዳንዴ ማለት የሆነ ሰዓት ሲኖራችሁ ማለት ነው ለራሳችሁ መሆን አለባችሁ። በቃ እኛ ለራሳችን መሆን አለብን። የምር እኔ በነገራችን ላይ ራሴን ጥዬ ነበር እንዳውም እና በቃ ያው ከናትዬም ጋር ሆኜ ወይም ደግሞ ያው ገና ሆርሞኖች ያልተስተካከሉ ስለሆኑ በቃ አለ አይደለ የሆነ በቃ ሁሉ ነገር ስጥልት ነበር ያለኝና ብቻ እግዚአብሔር ይመስገን። በነገራችን ላይ ናቲ ማለት ነው የሁላችሁ በነገራችን ላይ ቆየና ዘይቱ ማለት ነው ዘይቱ እንትኑ ዘይት እንደዚህ በደንብ ስታበዙበት መጀመሪያ መሳጅ አድርጌዋለሁኝና እዩት እንዴት ሰብስቦ እንዲያወጣው ማለት ነው። ስብስብ አድርጎ ራሱ ይሰበሰባል። ይኸውላችሁ እንዴት እንደተሰበሰበ እጄ ለራሱ እጄ በጣም ተመችቶኛል ለእኔ። እናንተ ሞክሩት ማለት ነው። ናቲ በኢየሱስም ናቲ ማርያምን። እሺ በቃ አባቴ፣ እሺ እሺ እሺ፣ ታውኩት በቃ ትቼዋለሁ፣ ትቼዋለሁ። የት አባቱ ከአንተ አይበልጥም። በቃ ከዛ መታጠብ ነው። ከዛ ከደረቀልኝ በኋላ እንዴ ቤተሰብ በመጨረሻም እንግዲህ እንደዚህ ጨርሰናል። ዛሬ ስራ ልንቀጠር ነው የምንሄደውና እንደዚህ ጨርሰናል። ያው ብርድ ነው እኛ ጋር። ከዚህ ጋር ይሄዳል አይሄድም አላውቅም፣ ግን ደግሞ ግን አሪፍ ነው። Pink ጫማ ባረግበት አሪፍ ነች። Okay pink slipper ካረኩበት ከዚህ ጋር ይሄዳል ማለት ነው። እንግዲህ ዛሬ እንቀጠራለን አንቀጠርም? ናቲ እንቀጠራለን? ስራ አንቀጠርም። ፀጉሬ ግን እልቅ ነው ያለውና ይመለሳል። Challenge ኡን ይቀጥላል ማለት ነው። ስለዚህ እንደዚህ አሪፍ ነው ማለት ነው። ይቀጥላል። እዚያ ያለውን ደግሞ እንቀርጽላችኋለን። እንጃ እንጃ ግን ይሄ ጃኬት ከቡኒ ጋር የሚሄድ አይመስለኝም። Brown ከ brown። Okay, wait፣ አማራጭ ልፈልግ ታውቃላችሁ። አማራጭ ይሄኛው የሚሄድ ይመስለኛል።
ይሄኛው ያ ግን እንደዛችኛዋ ደመቅ አላለችም። እንዴት ትሻላለች? ይሄ ትሻላለች። ናቲ አምሮብኛል አላማረብኝም? አምሮብኛል አይደለ? እናቴ አምሮብሻል የኔ ውድ እናት እያለኝ ነው። ለማንኛውም እንቀጠራለን አንቀጠርም የሚለው ይቀጥላል። Bye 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 አላልኩም፣ ይቀጥላል ቪዲዮ። እናትና ልጅ ስራ ፍለጋ እየወጡ ነው፣ ከቤታቸው እየወጡ ነውና ከኔ ጋር ቆዩ። ቤተሰብ እንግዲህ ስራ ፍለጋ መጥተን ከዛ በኋላ የስራው ሁኔታ አልተሳካም። ስራ አንቀጥርም አሉኝ ማለት ነው። ስራ ልቀጠር ነበር የመጣሁት ከናቲ ጋር ማለት ነው። ስራ ልንጀምር ፈልገን ነበር። ከዛ በኋላ አንቀጥርም፣ አንቺ የልጅ እናት ነሽ፣ ከልጅሽ ጋር መስራት አትችይም ተባልኩኝ እና በጣም ነው የደበረኝ በዚህ አጋጣሚ በጣም ማለት ነው። ምን ችግር አለ ከልጄ ጋርስ ቢቀጥሩኝ እንዴ? እና ከልጄ ጋር አንቀጥርም ስራ እናሰራም አሉኝ ማለት ነው። ምንም ማድረግ አይቻልም። እንግዲህ ያው ስራ ብሰራ አሪፍ ነበር፣ ብንሰራ አሪፍ ነበር እና አንቀጥርም አሉኝ ማለት ነው። ስራ አንቀጥርም አሉኝ ማለት ነው። ከዛ በኋላ ያው ወደ ቤት ልንመለስ ነው አሁን። ምንም ማድረግ አይቻልም፣ አማራጭ የለንምና ወደ ቤት ልንመለስ ነው። እኔም ናትዬን እንደዚህ መሸከም በጣም ከብዶኛል። ናቲ ደስ አልካ እንደዚህ? አዎ ደስ ብሎታል፣ ደስ ብሎታል። እኔ ነኝ እንጂ የኔ እጅ ነው እንጂ የኔ ጀርባ ነው እንጂ እንትን ቢለው ነገሩ ዛሬ ምንም አለንም። በቀደም በቀደም ነበር በጣም የደከምኩት። እና ቤተሰብ ለማንኛውም prank ተደርጋችኋል ማለት ነው። ያው prank አድርጋችኋለሁ፣ prank አድርጋችኋለሁ ቤተሰቦቼን። ፍቅር ስራ አልቀጥር ብሎኝ ስራ ልቀጠር መጥቼ ነበር። ፍቅር አልቀጥርም አለኝ እና prank ነው ማለት ነው። Prank አደረግኳችሁ። ዛሬ ያው ውሏችን ደስ ይል ነበር። እናትዬን እንደዚህ ተሸክሜ ቻው ቻው። Subscribe አድርጉን በላቸው። Subscribe አድርጉን please፣ like አድርጉን፣ ይጠቅመናል። እኔ ሳድግ በል። ቆይ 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 እና ለምንድን ነው የተፋኸው? አይ ቤተሰብ ለማንኛውም ያው prank ኡ ተሳክቶልኛል ብዬ ተስፋ አደርጋለሁኝ። እኔ ለልጄ ለእናንተ አላንስም። እናንተ ቤት ቁጭ ብላችሁ ልጅሽን አሳድጊ፣ ከነ ልጅሽ መቅጠር አልችልም ብሎኛል ፍቅርና የቀን ውሏችንን ያው እናትዬ ዶክተር ጋር ቀጠሮ ነበረው። ያው እውነት እውነት ስነግራችሁና ቀጠሮ ስለነበረው ዝም ብለን ሄደን አየውና አሪፍ ላይ ነው፣ ምንም አይልም አለን። እግዚአብሔር ይመስገን ጥሩ ላይ ነው ብሎን ተመልሰን መጣ ማለት ነው። እንወዳችኋለን።